አይ እህታችን እኮ
ይኸውላችሁ ፕሮፌሰር ቤት ለመግባት የግዴታ መደነስ አለባችሁ።
እሺ እሺ እሺ፣ እንደንሳለን።
ትደንሳላችሁ?
አዎ እንደንሳለን። እሺ እንደንሳለን።
ልጆች ይሄ ጭብጨባ። ልጆች ይሄ ጭብጨባ።
ልጆች እንዴት ናቸው? ፕሮፌሰር ልጆችዬ፣
በቃ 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 ከልጆች ጋር ነኝ። በቃ ገደለኝ እኮ። በቃ በቃ ልጆች እንዴት ናችሁ?
ደህና ነን።
ፕሮፌሰር እንዴት ነው?
ደህና ነኝ፣ ደህና ነኝ። አሁን ምልካችሁ የዋሻዋ እመቤት ጋር ነው።
እንዴ እሷ ደግሞ ማናት?
የዋሻዋ እመቤት ይህንን አካባቢ ታስተዳድር የነበረች ንግስት ነበረች። በሰላም በፍቅር በጤና በታማኝነት ታስተዳድር ነበር። ከጊዜ በኋላ ግን በህብረተሰቡ መካከል መተሳሰብ፣ መፋቀር፣ መከባበርና መተማመን ጠፋ። ሌብነቱ፣ ዝርፊያው ተስፋፋ። የዛኔ ይህቺም ንግስት ተቆጣች።
እንዴ እውነቷን ነው። እንዴት አትቆጣ? እሺ ግን ከዛስ?
ከዛማ በአካባቢው ላይ ያሉትን ቅርሶች ሁሉ ሰብስባ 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 ዋሻ ውስጥ ገብታ መኖር ጀመረች።
ፕሮፌሰር ፕሮፌሰር፣ የዋሻው እመቤትስ?
የዋሻው እመቤትስ?
ሳይነግሩን ሄዱ እኮ።
እሺ ምንድን ነው የምናደርገው?
አውቃለሁ።
ፕሮፌሰር
ውሽ
አንተ ራስን አይተዋል እንዴ? ስትራመድ እኮ በጣም እኮ ነው የምታስቀው። ሷ ሶ ቧ ቦ ሷ ሶ ቧ ቦ ሷ ሶ ቧ ቦ ሷ ሶ። እንዴ የወንክ ፊደል ነገር ነህ እንዴ?
እንዴ አንቺ ደግሞ ፊደል ይራመዳል እንዴ? አይራመድም።
ይራመዳል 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 ይራመዳል።
አይራመድም። እንዴ አይራመድም። እንዴ
ማ እኔ ጥቁር አዝሙድ ነጭ አዝሙድ ድንብላል ኮሰረት ነኝ እንዴ ማስቀው?
ድንብላል?
አዎ አቤት፣ እኔ አቶ ድንብላል ነኝ ወይ ማስቀው?
ድንብላል ያማዬ ቆልታ ወቅጣ ድፎ ስደፋ የምንጨምረው
እና እኔን ድንብላል እንደ ድፎ ዳቦ ልትገምጡኝ
እንዴ? ጭራሽ ትገመጣለህ?
አላበዛችሁትም እንዴ? ድፎ ዳቦ ግምት አም ይላሉ እንዴ? ድንብላል ነኝ። እሺ ሂድ ተቀበል። አንጪ አንጣ አንጪ አንጣ
ስጪው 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 ስጪው። ኧረ ተገለበጠልኝ ስጪው። ኧረ ተገለበጠልኝ ስጪው። ኧረ ተገለበጠ።
ረፊ ረፊ።
የዋሻዋ እመቤት ቀደም ሲል የተመለከትነው የህፃናት ቲያትር ነው።
አዎ።
ይሄ ቲያትር እንግዲህ በባህሉ ደርሶ ነው የተጻፈው። በባህሉ ደርሶ ተጽፎ በአስታውሽኝ በነጋ ተዘጋጅቷል።
ወደዚህ ነው እስቲ።
አዎ፣ እንግዶቻችን ውስጥ ወደዚህ።
አዎ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተዝናንተናል። ድንብላል።
ፕሮፌሰር።
ፕሮፌሰር።
እሺ።
አረፍ በሉ። ቲቲ። አዎ። ቀደም ሲል እንግዲህ የተመለከትነው የዋሻዋ እመቤት የተባለውን የህፃናት ቲያትር ነው። ይህ ቲያትር በኃይሉ ደርሶ ነው የተጻፈው። እንዲሁም ደግሞ አስታውሽኝ በነጋ አዘጋጅተዋለች። አርቲስት አስታውሽኝ በነጋ ቀደም ባሉት ጊዜያቶች እንግዲህ ለረዥም ጊዜያት በህፃናትና ወጣቶች ቲያትርም በተለያየ ቦታ ላይ እናውቃታለን። አሁን ደግሞ በእምቢልታ ሲኒማ በሚቀርቡ ቲያትሮች ላይ በዝግጅት፣ በትወናም እንደዚሁ፣ በዲዛይነርነትም እንደዚሁ ትሳተፋለች። ዛሬ ደግሞ የተወኑልን እንግዳ ጌታቸው፣ ፍጹም ፍስሐ፣ ማናይቶሽ አበበ፣ ህሊና ተስፋዬ፣ ዳንኤል ደሳለኝ፣ ሚኪያስ አለማየሁ፣ ነጻነት ቢያድግልኝ ተውነውበታል። ይሄ ቲያትር 40 ደቂቃ እርዝመት አለው። የህፃናት ቲያትር ነው። ቲያትሩ ደግሞ የኮሜዲ ዘውግ ቲያትር አለው። እዚህ እኛም እኮ በደንብ እየሳቅን ነበር።
አዎ፣ እንዳያችሁት ነው፣ ያስቃል። ከ3 ዓመት ጀምሮ ላሉ ልጆች እስከ 11 ዓመት ድረስ ላሉ ልጆች ነው የተዘጋጀው። እስካሁን ድረስ የትም ቦታ አልታየም። አዲስ ቲያትር ነው። Brand new።
Brand
ከነገ ጀምሮ ነው የሚታየው። እምቢልታ ሲኒማ ከነገ ጀምሮ ከጧቱ 3 ሰዓት ጀምሮ ይሄ ቲያትር በይፋ መታየት ይጀምራል። ስለዚህ ልጆች ከነገ እሁድ ጀምሮ የእረፍት ጊዜያችሁን የምታሳልፉበት አዲስ ቲያትር መጥቶላችኋል። ወላጆችም ወስዳችሁ ልታዝናኗቸው ትችላላችሁ። ቆንጆ ቲያትር ነው። ልጆች በስነ ምግባር ታንጸው እንዲያድጉ፣ ምግባር እንዲኖራቸው፣ ሀገራቸውን እንዲወዱ ታስበው የተዘጋጀ ነው። አብረውትም ከቲያትሩ ጋር የተለያዩ ነገሮች ይቀርባሉ። ምን ምን ይቀርባል ከቲያትሩ ጋር አብረው?
ከቲያትሩ ጋር ውዝዋዜ አለ፣ የሰርከስ ትርኢት አለ፣ መድረክ ላይ ልጆች ጨዋታ አለ እና ተረቶች አሉ። እነዚህን አካቶ ነው ቲያትሩ የሚቀርበው። ዘውትር እሁድ ከ3 ሰዓት ጀምሮ በእምቢልታ ሲኒማ ማለት ነው።
አዎ፣ አማራጭ ሚዲያና ኢንተርቴንመንት ከእምቢልታ ሲኒማ ጋር በመተባበር ነው ያዘጋጁት።
Produce አድርገውታል። አዎ። ከዚህ በፊት ከምናውቃቸው የህፃናት ቲያትሮች ይሄኛው በይዘት በአቀራረብ ምን የተለየ ነገር ይዞ መጥቷል?
ያው ምንድነው፣ ያው ከቲያትሩ ውጪ ለቲያትሩ ማጀቢያ የሆነ ሙዚቃ ተሰርቶለታል። የሙዚቃውን ግጥም የሰራልኝ በኃይሉ ገብረ እግዚአብሔር ነው። በሙዚቃው ደግሞ የተጫወተችው ቫዮሊኒስት መሳይ ናት። ያው
ጨነቀህ አይደል? ፍታው። አሁን አልቋል performance እንዳያንቅ።
ያው ምንድነው ከሌሎቹ ጊዜያቶች የሚለየው ምንድነው? በአሁኑ ሰዓት ማህበረሰብ ውስጥ ያልተሰሩ ብዙ ጉዳዮች አሉ እና ልጆች ላይ ነው ደግሞ መሰራት ያለበት። ልጆች በመከባበር፣ በታማኝነት፣ በፍቅር እንዲኖሩ የሚያሰኝ ቲያትር ነው። መጀመሪያ ምንድን ነው የሚያስበው? ሰው ሰው ይበልጣል። ሰው ለሰው መድኃኒቱ ሰው ነው። ምክንያቱም ታላላቅ የሀገር ባለውለታዎች ሰዎች ለሀገራቸው ለሕዝባቸው የሰሩትን መልካም ነገር ልጆች ይዘው እንዲከተሉ፣ እንዲዋደዱ ከቤተሰቦቻቸው ጋር፣ ከጓደኞቻቸው ጋር ይህንን ሀሳብ ይዞ ነው የተነሳው play ው ማለት ነው።
በጣም አሪፍ ነው።
ብዙ ጊዜ ያው አዲስ አበባ ላይ የሚሰሩ ቲያትሮች አዲስ አበባ ላይ ላሉ ህጻናት ታዳጊዎች ብቻ ነው ተደራሽ የሚሆኑት እና ክልል ላይ ያሉ፣ ክፍለ ሀገር ላይ ያሉ ታዳጊዎች ህጻናት ይህንን እድል አያገኙትም። ይህንን ቲያትር ማየት ቢፈልጉ ሊያዩት አይችሉም። ስለዚህ እነሱም እንዲያዩት፣ ከዚህ ነገር ተካፋይ እንዲሆኑ ምን አስባችኋል? ይህን ቲያትር ሌላ ቦታ ተደራሽ ለማድረግ ፕሮፌሰር?
ፕሮፌሰር።
እንግዲህ ያው በመሀላችን ዳይሬክተሯ አለች። ዳይሬክተሯና ፕሮዲሰሮቹ ደራሲዎቹ ማነው ደራሲው ይህንን ነገር ያስቡበታል ብዬ አስባለሁ። በተለያዩ ቋንቋዎች ተቀይሮ ቢሰራ more እኔም ተጨማሪ ቢሰራ ባይ ነኝ። ምን ያህል ዝግጅት እንዳደረጉ ይሰማኛል።
አስታውሽኝ እንስማ።
ከባለቤቷ። እሺ።
ምንድነው ያው የልጆች ቲያትር ስትሰሪ በጣም ከባድ ነው።
እውነት ነው።
ምክንያቱ ምንድነው ያው ትኩረት አልተደረገበትም የልጆች ቲያትር ማለት ነው። ያው እኔ በተቻለኝ አቅም ህጻናትና ወጣቶች ቲያትር ቤት ነው ብዙውን ጊዜ ይሄን የሚሰራው፣ እኔም እዛ ነበር። ከዛ ውጭ እንግዲህ በተወሰነ መንገድ ስራው እንዲቀጥል ከፍተኛ ጥረት እያደረግኩ ነው እና በዚህ አጋጣሚ መንግስትም ሆነ የሚመለከታቸው አካላቶች ለልጆች ቲያትር፣ ምክንያቱም ልጆች የሚሰሩት በቲያትር ነው። ለምሳሌ ቲያትሮቻችን ውስጥ ወላጆች አብረው ስለሚያዩት እቤት ሲሄዱ ቲያትር ውስጥ ያሉትን ገጸ ባህሪያቶች በልጆቹ ያስተምራሉ።
ምክንያቱም ምንድነው ልጆች በተረት ነው የሚያድጉት። እኛም ሁሉ ልጆች ሆነን በተረቶች በምሳሌዎች ነው የምናድገው። እንደዚህ አይነት ነገሮች ደግሞ ሁሌም የማይረሳ ነገር ነው። ምክንያቱም ልጆች በተወሰነ እድሜ ክልል ተሰርተው ያልቃሉ። ያንን ነገር ነው እየመነዘርን የምንሄደው። ስለዚህ ልጆች ላይ በጣም ነው መሰራት ያለበት። ቲያትር ደግሞ የራሱን የቻለ የራሱ አስተዋጽኦ አለው። ምክንያቱም የራሱ ስነ ውበት አለው። ልጆቹ እንደገና ደግሞ ቲያትሩን ሲያዩት ተሳታፊዎች ናቸው። ራሳቸውን እንደ actor ቆጥረው ነው የሚጫወቱት። በዚህ መንገድ ነው ቲያትሮች የሚሰሩት እና የራሳቸውን ኤጅ እና እድሜ ማለት ነው ማዕቀፍ አድርጎ የሚሰራ ስራ ስለሆነ ለልጆች ተገቢ ስለሆነ ልጆቹ በዛ ቲያትር ውስጥ ተሳታፊ ስለሚሆኑ ቲያትር የበለጠ አስተዋጽኦ ስለሚኖረው ብዙ አካላት ቢሳተፉበት የበለጠ ጥሩ ነው ብዬ አስባለሁ።
እውነት ነው። አንድ ነገር እስቲ እኔ ላንሳና አስታውሽኝ በነጋ የሚለው ስምና በኃይሉ ደርሶ የሚለው ስም ለብዙ ለብዙ ጊዜያት በህፃናትና ወጣቶች የሚታወቅ ስም ነው። እኔ አሁን አስታውሽኝ በነጋ ሲባል አለና ይሄ የህፃናት አካባቢ መስራት፣ የህፃናት ቲያትር መስራት እንደዚህ እንዴት ነው? እድሜ ይጨምራል ይመስለኛል። ዝም ብዬ ሳየው አሁን እኮ ራሱ
ይጨምራል፣ ይቀንሳል።
በነገር ላይ በኃይሉ ደርሶ ለእኔ መምህሬም ነው። ምክንያቱም የልጆች ቲያትር እንዴት እንደሚጻፍ ያስተማረኝ መምህሬ ነው። በርካታ ቲያትሮችን ሰርቷል፣ አዘጋጅቷል፣ ጽፏል። በመቀሌ ዩኒቨርሲቲ ቲያትርም አስተማሪ ነበረ። አሁን ለጊዜው እዚህ ሀገር የለም። እና ምንድነው ያው የልጆች ቲያትር ስትሰራ ሁልጊዜ ልጅ ነው የምትሆነው። እኔ ሌሎች ስራዎችን እሰራለሁ፣ ግን እንደ ልጆች ቲያትር ደስ የሚለኝም የለም። አሁንም ፊልሞች እሰራለሁ፣ ሌሎች ሬዲዮ ድራማዎችን እጫወታለሁ። ግን በጣም ነፍሴን የሚያስደስተኝ የልጆች ቲያትር ነው። እውነትም ነው፣ እድሜን ይቀጥላል ከልጆች ጋር መኖር። ምክንያቱም አዎ ልጆች ጋር ስትተውን ምንድነው ልጆች የሚደብቁት ነገር የለም።
ብዙ ዓመት
ስትሰለቻቸው እንኳን ራሱ እዛው መድረክ ላይ ሲያወሩ ሲቁነጠነጡ ጥለው ሲወጡ ታያለ። ስለዚህ እዛው ምላሽን እዛው ጋር ነው የምታየው። ምክንያቱም ይሄ የሚዋሹት ነገር የለም። ለዚህ ነው የልጆች ቲያትር ላይ በጣም ጥንቃቄ የሚፈልገው። እያንዳንዱ ነገር የምንሰራቸው ስራዎች ልጆቹ ጋር መድረስ አለበት፣ ወይም በጣም ጥንቃቄን የሚፈልገው ለዛ ነው። ምክንያቱም ልጆች እኛ የነገርናቸውን ነገር ነው የሚያምኑት። ከዛ በኋላ ረጅም ጊዜያቶች ያ ነገር ልክ እንደሆነ ነው የሚያስቡት። አዋቂ ምንድን ነው የሚቀበለውን ይቀበላል፣ የማይቀበለውን አይቀበልም።
ግን አሁን አንቺ በዚህ ስራ ውስጥ ብዙ ከመኖርሽ የተነሳ የራስሽ ልጆች ሊሆኑ ይችላሉ ወይ ቤተሰብ ውስጥ ያሉ ልጆች serious ሆነሽ ስትናገሪ ይቀበሉታል? አሁን ስትቆጪ ይቀበሉሻል?
አይ ያው እንደዚህ አይነት ነገሮች አልገጠመኝም እኔ። ምክንያቱም
ስትቆጪ ምናምን አለ አይደለ ተው ምናምን የምትያቸውን ነገሮች?
አይ ይቀበላሉ።
እንግዳ ሳይገጥመው አይቀርም እንደዚህ አይነት ነገር።
ምንድን ነው መሰለ፣ የጓደኛዬ ልጅ አለ ለምሳሌ፣ እና ያ የጓደኛዬ ልጅ ያያቸው ቲያትሮች አሉ፣ የህጻናት ቲያትር፣ እና ጓደኛዬ ይደውልልኝና ባየው ገጸ ባህሪ ስም ይጠራኛል እኔን ማለት ነው። እኔ በዛ ድምጽ ቀይሬ አወራዋለሁ፣ እመክረዋለሁ፣ ገስጸዋለሁ ማለት ነው። እና ልጁ proud ነው የሚሆነው። ልጁ በቃ የተባለው አጥናም ከተባለ ያጠናል፣ ብላም ከተባለ ይበላል። እና
Character ኡን ከመውደዱ ማለት ነው።
አዎ፣ ምንድነው መሰለሽ የህጻናት ቲያትር በጣም በጣም ትልቅ ትልቅ ኃላፊነት የሚሰጠው ነው። ለምሳሌ ለልጆቻችን ጫማ ብንገዛላቸው ቢሰፋቸው መቀየር ይቻላል። ልብስ ብንገዛላቸው ቢጠባቸው መቀየር ይቻላል። መድኃኒት ብትሰጫቸው መቀየር አትችይም። በጣም በጣም ከባድ ኃላፊነት ነው። ድራማም ስትሰሪላቸው በጣም መጠንቀቅ አለ። አይምሯቸው ከተሳሳተ በቃ ተሳሳተ ነው፣ መመለስ አይቻልም። እና በጣም በጣም ትልቅ ኃላፊነት ያለው ስራ እንደሆነ ነው የሚሰማኝ። ሌላው ደግሞ ምንድነው አሁን ያዩትን ገጸ ባህሪ ያዩትን ገጸ ባህሪ በዛ ልጆች ቤተሰብ መምከር ይችላል፣ ልጆቹን ማነጽ ይችላል፣ ቤተሰብን ያግዛል።
ጠጋ አድርጋችሁ
እንደውም እኔ አሁን ይህን ስራ በምሰራበት ሰዓት በጣም ትልቅ ኃላፊነት ነው። በጣም ትልቅ ኃላፊነት ነው። በጣም ከባድ ቦታ ነው። ኃላፊነት የሚሰማው ቦታ ነው ብዬ ነው የማስበው። እንደዛ ነው።
እውነት ነው።
በጣም ጥንቃቄ የሚጠይቅም ቦታ ነው። የህፃናትን ቲያትር ለማሳየት ወቅት ወቅት ጊዜ ጊዜ አለው ወይ?
አይ ምንም ወቅትና ጊዜ የለውም።
ለምሳሌ አሁን ፈተና ያለቀበት ሰሞን ነው። ብዙ ትምህርት ቤቶች ላይ ትላንት ፈተና ጨርሰዋል እና አሁን የሴሚስተር የተዘጋበት ወቅት ስለሆነ ይሄ ወቅትና ክረምት ይጨምራል ወይ?
ምንድን ነው? አዎ በተወሰነ መንገድ ይኖራል። ምክንያቱ ምንድን ነው? አሁን ለምሳሌ ልጆች አንዳንዴ ልክ ትምህርት ቤት ሲዘጋ አንደኛ ስትወጣ መጥቼ ቲያትር ጋብዛሃለሁ ወይ ደግሞ የእረፍት ጊዜ ነው ብለው ሲያስቡ እንደዙ አይነት ነገሮች አሉ። በተወሰነ መንገድ ይጨምራል ልጆች ቲያትሮች።
አሁን እንደው እየነካካ ነው የነበረ ነገር ነበርና ከአዋቂዎች ቲያትር የህፃናት ቲያትር ልዩ ጥንቃቄ የሚያስፈልገውም ነገር እንደመሆኑ መጠን ምንድን ነው ይሄ በዚህ ነገር ይለያል የምንልበት?
ያው ከ script ኡ እንጀምራለን። ምክንያቱም ለማን ነው የምንሰራው፣ እንዴት ነው የምንሰራው፣ መንገድ ነው የምንሰራው፣ ለምን አይነት እድሜ ክልል ላሉ ልጆች ነው የምንሰራው የሚለውን ነገር እናስባለን። የመጀመሪያ ምክንያቱም እድሜውን ማቀፍ አድርገን ነው የምንሰራው። ከዛ በኋላ ያው መቼቱ ቦታው የምንለው ቦታ ለምሳሌ ያው የምንጠቀማቸው character ኦች ግዑዛኖች ነገር ሊሆኑ ይችላሉ። እርሳስ፣ እስክሪፕቶ፣ ለምሳሌ ዛፍ ሊሆን ይችላል፣ መሬት ሊሆን ይችላል፣ ሰማይ ሊሆን ይችላል። እንደዚህ አይነት ገጸ ባህሪያቶች በራሳቸው ልዩ ያደርጋቸዋል። ስለዚህ መቼቱን ስናስብ ለምሳሌ የክብሪት ቤት ልናረግ እንችላለን። በዚህ መንገድ እናደርግ እንችላለን። ቋንቋው ለልጆች ተገቢ ነው ወይ፣ እነሱ የሚገባቸው ነገር ልክ ገጸ ባህሪያቶች የምንላቸው ነገሮች አሉ። ከዛም ሌላ ደግሞ ምንድን ነው ልክ ዝግጅት ላይ ስንመጣ ያው አራተኛ ግድግዳ የሚባለው ነገር ይፈርሳል። ማለት አንደኛ አለ፣ ይሄ ሁለተኛ አለ፣ ይሄ ሶስተኛ፣ ይሄ አራተኛው የምንለው ማለት ነው። ስምምነት የምንለው ነው በቲያትር ሕግ መሰረት። ምክንያቱም ተመልካቹ በሽንጡ ቀዳዳ እኛን እያየን ነው የምንለው ስምምነት ይፈርሳል በልጆች ቲያትር። ከዛ ልጆቹ ምን ይሆናሉ? ተሳታፊ ይሆናሉ። በቲያትር ውስጥ ይሳተፋሉ። ራሳቸው እንደ ገጸ ባህሪያቶች ይቆጥራሉ። በማሸነፍ ውስጥ ይማራሉ፣ በመሸነፍ ውስጥ ይማራሉ። የመሸነፍ ጥቅም፣ የማሸነፍ ጥቅም፣ የጀግንነት ጥቅም በእያንዳንዱ ነገሮች ውስጥ ልጆቹ የሚወዱትን ገጸ ባህሪ እየደገፉ ወይ እየተቃወሙ በዛ ነገሮች ውስጥ ልጆቹ እንደ ገጸ ባህሪያት ተቀምጠው እያዩት ይሄዳሉ። ስለዚህ ምንድነው አዋቂ ላይ ያው ርዕሰ ጉዳዮች የምናነሳው ርዕሰ ጉዳይ አለ፣ ልጆች ላይ የምናነሳው ርዕሰ ጉዳይ አለ። ስለዚህ ለልጆቹ ምን ያህል ተገቢ ነው ወይ፣ እድሜያቸውን ያማከለ ነው ወይ የምንለው ነገር ጭብጡን እንወስዳለን። ምሳሌ ጭብጥ አዋቂ ላይ ፈለገውን ሀሳብ ይዞ ሊሄድ ይችላል። ልጆች ላይ ግን ምንድነው ይዘውት የሚሄዱት ነገር አለ። ምክንያቱም ብዙ ጊዜ ስነ ምግባራዊ ይዘት አይደል ያሉት ልጆቹ በዛ ነገር ውስጥ አይደለም የሚማሩት። ምክንያቱም በቲያትር ውስጥ ልጆቹ ይሄ ህይወት ማለት ምን ማለት እንደሆነ፣ ውሸት፣ የውሸት ጉዳት
በዛ ላይ በሚገባቸው መንገድ ለመግለጽ ራሱ ለማቅለልና አቅልሎ ለመግለጽ ራሱ እሱ ከባድ ፈተና ነው። ማቅለል በራሱ ስለሚከብድ ይሄ ሁሉ ያልሻቸው እንዳሉ ሆነው የስራው ክብደት ደግሞ ይለያል። ለህፃን ሲሆን በደንብ overact ማድረግ ይጠበቃል በደንብ እንዲገባቸው።
ያው ከ acting ኡ ይጀምራል ማለት ነው።
ከ acting ኡ ይጀምራል።
የሚተውኑበት መንገድ በራሱ ትንሽ exaggeration አሉ። ምክንያቱም dialogue ኦች በስሜት ነው የሚገለጹት የልጆች ቲያትር ላይ። ምክንያቱም ልጆች ሁልጊዜ dialogue ላይ አይደለም ወይም ደግሞ ቋንቋ ላይ አይደለም፣ እንቅስቃሴ ላይ ነው የሚገባቸው። እንቅስቃሴ በማንኛውም መንገድ ከ dialogue የበለጠ ገላጭ ነው ይባላል። ፊልምም ላይ ቲያትር ላይ። ልጆች ላይ ደግሞ percent ኡ ጨመር ይላል። በዛ መጠን ያው አጨዋወት በራሱ actor ራሱ ይጠይቃል የልጆች ቲያትር። ምክንያቱም በጣም flexible መሆን አለብሽ፣ ከ character ሽ ጋር
ብዙ ነገር አለው ውስጡ።
ከልጆችሽ ከ audience ኡ ጋር ምላሽ አለ። ምክንያቱም ይህ አራተኛ ግድግዳ ፈርሶ ስለምትጫወቹ ምላሹን እየጠበቅሽ ነው። ልጆቹ ቲያትሩን ያበላሹብሻል፣ ሊቆርጡብሽ ይችላሉ። እነዛን ነገሮች ሁሉ እየመለስሽ ነው የምትሄዱ ልጆች ላይ።
ብዙ ነገር አለው። አዎ ጊዜ ቢኖረን በጣም በዝርዝር ብታወሪኝ ደስ የሚል ነገር ነው ለመስማት። የዋሻዋ እመቤት ነገ የሚጀምር አዲስ ቲያትር ነው። ልጆች ነገ ሄዳችሁ ከ3 ሰዓት ጀምሮ በእምቢልታ ሲኒማ።
ከመሰናበታችን በፊት ሶስቱ ገጸ ባህሪያት ያልተናገሩት በራሱ በገጸ ባህሪያቸው ልጆችን ቢጋብዙ ብዬ አሰብኩ።
እሱ በጣም ቆንጆ
ጥሩ ሀሳብ አይደለ? እስኪ ከእሱ እንጀምርና ልጆችዬ ምን ንገራቸው እስኪ ጋብዛቸው።
ድንብላል ነገ ከጠዋቱ 3 ሰዓት ጀምሮ እናንተን በእምቢልታ ሲኒማ ይጠብቃል።
ድንብላልን ሰምታችሁታል። መድኃኒት ደግሞ ከድንብላል ጋር ከኬቲ ጋር ከሁሉም ጋር ሆና ታዝናናችኋለች። ኑሺ እሁድ እምቢልታ እንገናኝ።
ልጆችዬ ኪቲ ነኝ። የዋሻዋ እመቤት የተሰኘውን ቲያትር በእምቢልታ ሲኒማ ከጠዋቱ 3 ሰዓት ጀምሮ እየመጣችሁ ተከታተሉ። እንዳትቀሩ።
በጣም እናመሰግናለን። ያው እንዳትቀሩ ነገ 3 ሰዓት እምቢልታ የዋሻዋ እመቤት ለልጆችም ለወላጆችም እንግዲህ ጥሩ ጊዜ ማሳለፊያ ይሆናል ባለው የእረፍት ቀናት ውስጥ። እናመሰግናለን።
እኛም እናመሰግናለን እንግዳ አድርጋችሁ ስለጋበዛችሁ
እኛም እናመሰግናለን።